አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት አለ? የዓመቱ መቋጫስ እንዴት እንዴት እያደረግህ ነው? እንደው ኑሮና ሕይወትንስ እንዴት እየገፋኸው ነው? እኔም እንደ ነገሩ አለሁ። ሕይወት እያነሳ እየጣለኝ ዘመኑን ልቋጨው ነው። ለማንኛውም በዚህ ዓመት በነጠላችንም ብትል በጅምላችን ብዙ ነገር አይተናል። ከከፍታችን በላይ ዝቅታችንን ዓለም አይቶ ተሳልቆብናል ብል ይቀለኛል። እንደው ከአንተ የምደብቀው ምንም ነገር የለም። በዚህ ዓመት የማነሳው ይህ ነው የምለው ምንም በጎ ነገር አጣሁ እኮ። ሕይወት ጣዕም አልባ፣ ጠረን አልባ፣ ስሜት አልባ፣ ተስፋ አልባ እንደሆነብን አንዱን ስንይዝ ሌላው እያመለጠን ከድጡ ወደ ማጡ ብቻ ሳይሆን ከድጡ ወደ መቀመቁ የሆነ ሕይወት እንደገፋን ዓመቱ ሊጠናቀቅ 8 ቀናት ብቻ ቀርተውታል። ታዲያ እንዲህ ሆነን የሠራነው ሥራ የኖርነው ኑሮ ሊያሳስበን አይገባም ነበር? እንዴት እንዴት ሆነን ነበር ሕይወትን የገፋ ነው? ምን ሆነን ነበር የኖርነው? ምን ደህና ነገር ሰራን? እንደው እንደ ሕዝብ፣ እንደ ሀገር፣ እንደ ግለሰብ ምን ነበር ድክመት ጥንካሬያችን? ወዳጄ፣ ሲበዛ ናዋዥና ዝንጉ በመሆናችን ችግሮቻችንን መፈተሽ ሳንችል አንዱ ችግር ሲመጣ በሌላኛው ችግር እያረሳሳን ለችግር መፍትሄ ሳይሆን ማስተባበያ እየሰጠን ልናጠናቅቀው ነው። አይ እንዲህም ብሎ ሕይወት የለም፣ እንዲህም ብሎ መኖር የለም። አሁን እኛ ኖርን ነው የምንለው፣ አናፍርም እኮ። መተንፈሳችንንም ከመኖር እንቆጥረው ይሆናል እኮ ወዳጄ። አይ በዚህ ዓመት ደህና ብለን ከሰማነው አንድና አንድ ነገር እኮ የህዳሴው ግድብ ምርቃት ዜና ነው። እንደው ባስብ ባሰላስል ጠብ የሚል ነገር ባጣ የዓመቱ ማጠናቀቂያ ነገር ግራ ቢገባኝ ነው ያንተን መልካም ምክር ፍለጋ የመጣሁት። ወዳጄ፣ አንድ ብለን ዓመቱን ስንጀምር ያዳፋን የጀመረው የኑሮ ውድነት ነገር አይል ነገር አቤት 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 ተናወጽን። መቼም ወይ ብርቱነን አለበለዚያ እንደኛ ከችግር ጋር ተዋዶና ተላምዶ መኖር የሚችል ባይሆን ኖሮ ነገሩ እኮ ከባድ ነው። ያ ሁሉ የኑሮ ናዳና መከራ ሲወርድብን ወይ ፍንክች የአባቢላዋ ልጅ ጭራሽ እርስ በርሳችን በጉዳታችን እያፌዝን ችግርን ራሱ ግራ እስኪገባው ድረስ ተወዳጅተነው ዘልቀናል። በዚህ አይነት ምንም ቢመጣ ተስማምተን መኖር እንችላለን እያስባለኝ ነው። መቼም ሀብትና ተድላን ስለማናውቀው ከማያውቁት መልአክ የማያውቁት ሰይጣን እያለን ሳይሆን አይቀርም እንዲህ የተድበሰበሰ ሕይወትን በስምምነት በፍቅር እየኖርን ያለ ነው። ወዳጄ፣ የእኛ ነገር እኮ ከዓለም ለየት ያለ ነው። ከዚያም በላይ ገና መቋቋም እንደምንችል አስመስክረናል። ስለ እንዴ እንደው እኮ በዚህ አንድ ዓመት ስንትና ስንት ጉዳየን ወዳጄ። ፖለቲካው፣ ኢኮኖሚው፣ ማህበራዊ ሕይወታችን እንዴት እንዴት እንደተናጠ ሳስበው ራሱ ግርም ይለኛል። ዓመቱ አንድ ብሎ ሲጀምር እጁን ዘርግቶ የተቀበለን የኑሮ ውድነቱና የመንግስታዊ ተቋማት የዋጋ ጭማሪ ነበር። መቼም በዚህ ዓመት ያልጨመረ ነገር ቢኖር የምንተነፍሰው አየር ነው። ለመሆኑ ጨመረ ነው እንዲህ የሚባለው? ኧረ ተቆለለ ቢባል ይቀላል። መነሻው እስኪጠፋን ድረስ የደረሰበትን ማስላት አቃተን እኮ። ምን ይሄ ብቻ፣ የሚወጣውስ የህግ ማሻሻያ ዓመቱ መንግስት በዋጋ ጭማሪና በማሻሻያ ህጎች የበረታበትና እኛ ደግሞ በተቃራኒው በጣም የጥፋተኝነት ስሜት እንዲሰማን ያደረገበት ዓመት አይደል እንዴ? ለምን አትለኝም? ሁሉም ነገር ላይ የሚደረገው የዋጋ ጭማሪ እኛ አልከፍን ብለን ሀገር እየበደልን እንደነበር ተደርጎ በሚነገረን ነገር ነዋ። የትኛው መቼ እንደወጣና እንደጸደቀ ማስታወስ እስኪሳነን ገንዘብና ገንዘብ ተኮር የሆኑ እልፍ አዋጆች ጸድቀዋል። ፌስታልም አትጠቀሙ ተብለን ረስተነዋል። ብዙ ነገሮች እየተነገሩን ስልቹና ዝንጉ እየሆንን በመሆኑ በአንዱ ጆሮ ሰምተን በሌላው ማፍሰስ ስራችን ሆኗል። ሕግ አውጪውም አካል ይሄን ሕግ መቼ ነበር ያወጣሁት እኔ ነኝ ወይስ እከሌ ተቋም ነበር ያወጣው እያለ ሳይሆን አይቀርም። ደግሞ እኮ እንዲሁ እንደ እብድ የሚያስቀኝ የህግ አይነት ገንዘብ ተኮር የሆኑት ህጎች በፉክክር የሚወጡና ጥንቅቅ ተደርገው ተፈጻሚ የሚደረጉበት አካሄድ ነው። እንዴ አህዮችን ባልተገባ መንገድ የነዳ ግለሰብ እኮ በሺዎች የሚቆጠር ብር ተቀጥቷል። ማን ያልተቀጣለ? ሁሉም በየፊናው ተቀጥቷል። ስልህ የሚቀጣ ቢታጣ ኑሮ ይቀጣሃል። እኛ የረባ የምንሰራው ስራ የለ። እንደው ሲፈጥረን ከስራ ይልቅ ሐሜት፣ ወሬ፣ ተንኮል፣ የሰው ሕይወት ላይ ጊዜ መፍጀት፣ ብክነት እንወዳለን። ይባስ ብለው ቋሚ ድጋፋቸውን ይሰጡን የነበሩ ሀገራት ድጋፍና እርዳታቸው የተቋረጠውም በዚሁ ዓመት ነበር። በዚህ ላይ የፖለቲካው መላ ማጣት እንዴ! ትላንት ስንት አይነት አሰቃቂ ወንጀል የሰራ ሰው ወንጀሉ በፈጣሪ ፈቃድ ይሁን ፍትህ ሚዛኗን ጥላው ያለምንም ተጠያቂነት ሹመት ያዳብር የሚባልባት ሀገር እኮ ኢትዮጵያ መሆኗን ያወቅነው በዚሁ ዓመት ነው። በዚህ በእኛ ዘመን ወንጀል የሆነው ወንጀል አልሆን እያለ ወንጀል ያልሆነው ደግሞ ወንጀል ሆኖ የተገላቢጦሽ አካሄድ ህጋዊ ሲሆን ስመለከት በቃ ዘመኑ አብቅቶለታል ማለት ጀምሬያለሁ። እነዚህ በየቦታው ነፍጥ ያነገቡትም አካላት ነገር አይነገር አሜባ በላቸው። ዝም ብለው እየተባዙ እኛ መቁጠር ታክቶን ከተውናቸው ከራረምን። እዚህም እዚያም ያለው ሰጣ ገባ ከውጭም ከውስጥም መላ የሚያሳጡን አካላት መብዛታቸው ወዳጀ፣ አገኘን ስንል ጠላት መብዛቱ፣ እንደው ወዳጀ የትኛው ትክክል የትኛው ስህተት መሆኑን ማወቅ ተሳነን እኮ ወዳጀ። ድህነትና ችግር ብዙ የተደበቀ አመላችንን እያወጣው እንደሆነ የምታውቀው እኮ ሰዎች ለገንዘብና ለቁስ ብለው አይደለም ለማድረግ ለማሰብ የሚከብድ ብዙ ነገሮችን ሲያደርጉ ስትመለከት ነው። ስንት መስመራችንን ሳትን፣ ስንት እኛነታችንን አጣን። ካስጠበቅነው ይልቅ የጣልነው በለጠ። ማኅበራዊ ድህረ ገጹ ካለመብሰላችን ጋር ተዳምሮ መርህ አልባ በዝቶ እንዳሻው የሚናገር የሚሳደበው ነውረኛው የሀብት ማማ ላይ እየወጣ ባለሙያው ቁልቁል ወርዶ በልቶ ማደር አቃተኝ ሲል የተሳለቅንበት ጊዜ ላይ እኮ ነው የደረስነው። ደግሞ እኮ የሚገርመኝ የሚያፌዘው ነገ ሜዳ ላይ ወጥቶ ምጽዋት ሊጠይቅ የተዘጋጀው መሆኑ ነገሩን ምጸት ያደርገዋል። የትምህርቱ ነገር ማይነገር። አይ ዘንድሮ ልጆችህን ከማስተማር የቤት ውስጥ ስራ እንዲለማመዱ ማድረግ ሳይሻል አይቀርም። መማር ምን እንዳይጠቅማቸው፣ ተማሩ አልተማሩ ተጧሪ ከመሆን አልተላቀቁም። መከራው ለድሃው ሀገርና ለባለዕዳው ወላጅ ነው። እንግዲህ አስበው፣ ውጤት መጣ አልመጣ ጭንቅ፣ ሲወድቁ ምን ላድርጋቸው መከራ፣ ሲያልፉ የት ሊመደቡ ይሆን ሰቆቃ። ከዛ ደግሞ አንዳንዱ ዩኒቨርሲቲ በክፍያ ነው የሚያስተምረው፣ ገንዘብ ውለዱ ሌላ መከራ ነው። እንደምንም ብለው በግል ሙያ ያበጁትን ደግሞ ያልጠራው ቢሮክራሲ እንዴት ያሰራቸዋል? እሺ ይነግዱ ቢባል በምን አየሁህ እያለ በሰበብ አስባቡ በሚያንገላታው አሰራር መደቆሱ። ኧረ እንዲያው ቢነገር ቢነገር የማያልቅ መከራ፣ ቢገፋ ቢገፋ የማይቃለል አሳር ሆነብን እኮ። ምን ይሄ ብቻ ያልሳትነው ነገር የለም እኮ። እንደ ማህበረሰብ እንደ ህዝብ ከስራ ይልቅ አሉባልታ፣ ሐሜት፣ ወሬ፣ እርስ በርስ መባላት ዓለም ላይ መጠሪያ ስማችን ለመሆን ተቃርቧል። የእኛ ነገር እኮ ከዓለም የተለየ ነው። የምትለብሰው የላት ትከናነበው አማራ ታሉ። ስንትና ስንት ድህነትና የዓለም የመጨረሻውን ድንቁርና መግታት ያልቻልን ሰዎች ኢትዮጵያ የሚለው ስም ይቀየርልን ብለን እየጠየቅን ነው አሉ። ጉድ እኮ ነው። ወግ ነው ሲዳሩ ማልቀስ አሉ። እንደው ምን አለ እንዲህ ከመጠየቃችን በፊት በልተን ማደር ብርቃችን ባልሆነ። ምን ነው መጸዳጃ ቤት አጠቃቀም በቅጡ ባወቅን፣ በንጽህና ጉድለት ከንጹህ ውሃ እጥረት እጃችንን በአግባቡ ባለመታጠባችን ከሚመጣ ኮሌራ ነፃ እንድንወጣ ቢያደርጉን ምን አለ? እንደው ምን አለ ይህንን ጥያቄ ብላችሁ ከምትጠይቁ ወባ አናታችን ላይ ወጥታ መጨፈሯን ማስቆም በቻላችሁ። ለነገሩ ከቀነጨረ አስተሳሰብ እንኳን አዲስ ነገር ሊፈጠር ቀርቶ የተኮረጀውንም በአግባቡ መድገም አይችልም። መቼ ይሆን ከዚህ አዙሪት የምንወጣው? መቼ ይሆን ሰው የምንሆነው? ወዳጄ እንደው መቼ ይሆን ለራሳችንና ለምናምነው ፈጣሪ የምንታመነው? እንደው ሌላው ይቅር፣ መቼ ነው ደህና የተረጋጋ ትውልድ ለመፍጠር የምንተጋው? ግርም የሚለኝ እኮ ለዘመናት ተሳስበን ተራርመን እንድንኖር የሚያደርጉንን ይሉኝታና ሰው ምን ይለኛልን ትተን እንዳልባል የሆነን የመኖራችን ነገር ግር ቢለኝ ዓመቱም የተሻለ ለውጥ ሳናመጣበት ቢገባደድ ነው ዛሬ መልእክት ከትቤ ወደ አንተ መላኬ። ለማንኛውም ወዳጄ ምክረ ሰናይ የዛሬውን በዚሁ ላብቃ። እንደው አንተም ይበጃል ቢሆን ይሻላል የምትለውን መልካም ሐሳብ ከትበላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረ ሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጄ አሳሩ በዛብህ፣ ለጤናህ እንደምን አለ? እኔ በጣም ደህና ነኝ። ኑሮም ከሌላው የተለየ የበደለኝና በተለየ ያጎደለብኝ የለም። ሁሉን እንደየጊዜው እየከወንኩ ሁሉን እንደየጊዜው እያደረግኩ እየተጓዝኩ ነው። ወዳጄ፣ ዛሬ ከመነሻ ጀምረህ ያነሳቸው ጉዳዮች ለመመርመር ሞክሬያለሁ። ቀላል የሚመስሉ ግን ደግሞ እጅግ የሚፈትኑንን ጉዳዮችም አይቻለሁ። ፍጹም ምሬት የሚመስሉ ነገር ግን ብዙ እውነት የያዙ ነገሮችንም መርምሬበታለሁ። እውነት ነው፣ አንድ ዓመት ቀላል አይደለም። በአንድ ዓመት ውስጥ ብዙ ልንሰራባቸው የሚገቡን ጉዳዮች እንዳሉ ሁሉ ተዘናግተን ያለፍነው፣ ያጣነው፣ በፉክክር የተውነው፣ በዛው ልክ ያተረፍነውም እንዳለ መዘንጋት አያሻም። ከዚህ ውስጥ አንተም እንዳልከው የህዳሴ ግድብ አንዱ እንደመሆኑ ለአንተም እንኳን ደስ ያለህ ለማለት እወዳለሁ። ልፋቱን በጋራ እንደለፋ ነው ፍሬውም በጋራ የምንበላ ያድርገን በማለት መልካም ምኞቴን ጭምር ለመግለጽ እወዳለሁ ወዳጄ። እርግጥ ነው እንዳለንበት ድህነትና የአኗኗር ሁኔታ ለደቂቃም ቢሆን ለራሳችንን ፋታ እና እረፍት ሳንሰጥ ሌት ተቀን ልንሰራ ይገባ ነበር። ለዘመናት ብዙ ነገሮች ላይ እንደ መተኛታችን አሁን በርትተን ጠንክረን ስር ከሰደደብን ችግር ማምለጫ መንገድ መሻት እንደነበረብን ያንተን ደብዳቤ ስመለከት ገብቶኛል። ሕይወታችንን ምርር አድርገህ የገነባህበት አካሄድና ሁኔታ ለታዘበው፣ ላውጠነጠነው እና ለመዘነው በእርግጥም ዓመቱ ሲጠናቀቅ ምን ሰራን፣ ምን አልሰራንም፣ ምን አተረፍን፣ ምንስ አጣን የሚለውን በአግባቡ ልንፈትሽ እንደሚገባን ያመላክታል። መመልከት ብቻ ሳይሆን በውስጡ ጠንካራ ራዕይም ሊሰንቅ ያስፈልጋል። እንደ ሀገርም እንደ ሕዝብም እንደ ግለሰብም ትርፍና ኪሳራን መለስ ብሎ መገምገም፣ ራስን መፈተሽ፣ የሄድንበት ርቀት ማገናዘብ እስካልቻልን የሰራነውን ማወቅ አንችልም። በእርግጥም ሁሉም ምንም አልሰራም ብለን በጅምላ መፈረጅና ማንኳሰስ እንደማይገባ የሚያስማማን የጋራ ሀሳብ መሆኑን ሳንዘነጋ እንደ ብዙሃንና እንዳለብን ስር የሰደደ ድህነት ግን ከሰራነው ያልሰራነው ይበልጣል ለማለት ያስደፍረኛል። ዓመቱን ከባድ ያደረጉብን በርካታ ጉዳዮች በዋናነት ዘርዝረህ አንተም አንስተሃል። የኑሮ ውድነቱ ግን ቅድሚያውን ይይዛል። እርግጥ ነው ኑሮ ተወዷል። ሁሉንም ለማለት በሚያስደፍር መልኩ መንግስታዊ ተቋማት ጭምር አገልግሎታቸው በከፍተኛ ሁኔታ ጨምሯል። ጭማሪያቸውም የማይቀመስ ሆኗል። በዚህ ምክንያት ደግሞ መሰረታዊ አኗኗራችን ተናግቷል። መኖር እጅግ ፈታኝ የሆነባቸው በድህነት ውስጥ የሚኖሩት ብቻ ሳይሆኑ ስራ ያላቸው ባለሙያዎችም ጭምር እንደሆነ በፓርላማ ጭምር ቀርቦ የተደመጠ የመንግስት ሰራተኞች ጉዳይ የዓመቱ አንገታችንን ያስደፋ ጉዳይ ነበር። የሕክምና ባለሙያዎች የደሞዝና ጥቅማ ጥቅም ጥያቄም ዘንድሮ አፍጠው ከወጡ ጥያቄዎቻችን ውስጥ አንዱ ነበር። የትኛው አግባብ መፍትሄ የተሰጠው፣ የትኛው ተድበስብሶ ቀረ የሚለው አብረን እየኖርን እንደመሆኑ ራሳችንን ሳንዋሽ እያየነው በመሆኑ ውጤቱም እንደዛው የምንታዘበው ነው። ለማንኛውም ወዳጄ፣ አንድ ዓመት ቀላል ተብሎ የሚተው አይደለም። በአንድ ዓመት ውስጥ የተወለደ ልጅ እንኳ ብዙ ለውጦች ያያል። ክፉ ደግ ይለያል፣ ቆሞ ይራመዳል፣ ቃላት ይናገራል፣ ብዙ ለውጦችን ያሳያል። ለእኛ ደግሞ አንድ ዓመት ሙሉ ይሄ ነው የምንለው ምንም ስራ አልሰራሁም እንደማለት አሳፋሪና አሳዛኝ ነገር ባለመኖሩ የራሳችንን የእውቀት፣ የአካል፣ የገንዘብ አቅም እድገት ልንፈትሽ ይገባል። ያለ ትርጉም ሕይወታችንን በደፈናው የመራንም ከሆነ አንድ እርምጃ እንዳናድግ ያደረገን ነገር ምን እንደነበር በአግባቡ ልንፈትሽ፣ ስንዴውን ከእንክርዳድ የምንለይበት ጊዜው አሁን ነው። አለበለዚያ መጪዎቹም ዓመታት የግምት እንጂ የፍሬ አይሆኑም። ለችግሮቻችንና ጉድለቶቻችን የማን ድርሻ ምን ያህል እንደጎዳን፣ እኛስ ስለዛ ጉድለት የነበረን አስተዋጽኦ ሊፈተሽ ይገባል ባይ ነኝ። ወዳጄ፣ ጣታችንን ወደ ሌላው ከመጠቆማችን በፊት የኔስ አስተዋጽኦ ምን ነበር ብለን ማየትና ራስን መመርመር ተገቢ ነው። እንግዲህ ወዳጄ፣ መንግስታዊ ተቋማት ላይ ስለተደረጉ ጭማሪዎች፣ የነዳጅና የትራንስፖርት ዋጋ መጨመር የዓመቱ አጠቃላይ ለውጥን ያነሳበት መንገድ ምን ያህል ለነገሮች የምትሰጠውን ትኩረት ያሳያል። እርግጥ ነው እድገታችንን የሚመስል ጭማሪ ቢኖር ጥቅሙ የጋራ ይሆናል፣ ሀገርም ትጠቀማለች። አጠቃላይ ሀገራዊ እንቅስቃሴዎቻችን ግን የተመጣጠነ እድገት ባላሳዩበት ሁኔታ ውስጥ ግምት አልባዎቹ ጭማሪዎች ጉዳታቸው የዜጎችን አቅም የሚያዳክም፣ የኑሮ ውድነትን የሚያስከትል በመሆኑ ጥቅሙና ጉዳቱ ሊሰላና ሊጠና ግድ ይለው ነበር። ወዳጅ፣ አንዳንድ ጊዜ ምን አስባለሁ መሰለ፣ ምሬት ምሬትን ይወልዳል። ነገሮች ሁሉ እየባሱና እየከፉ ይሄዳሉ ብሎ ከማሰብ ወጣ ብሎ በመጀመሪያ እኔ ለራሴ የተሻለ ምን ነገር ልስራ፣ ለቤተሰብ፣ ለሀገሬ እያልን ኃላፊነታችንን በተዋረድ ለመወጣት መሞከር መልካም ይመስለኛል። ተስፋ መቁረጣችን ብዙ ዋጋ እያስከፈለን ነው። የተስፋችን መሟጠጥ ይብስ ወደ ኋላ ማለት እንጂ ከፍ ማለትን አላሳየንም።
በሀገሩ ተስፋ የቆረጠ በራሱ ተስፋ የቆረጠ ነው። እንዲህ አሰቃቂ ወንጀሎች የምንሰማው ዓለም ላይ ዘግናኝ የሚባሉ የህገወጥ ስደት ገጠመኞቻችን አጠቃላይ እንደ ሀገር እያለፍንበት ያለው ነገር ሁሉ ለዓለም መድረክ እየቀረቡ ከሰው በታች እንድንሆን እያደረጉን ነው። ወዳጄ፣ እንደኔ እንደኔ ትልቁ ጉዳይና ጥያቄ መሆን የሚገባው ምን እናድርግ፣ የቱ ጋር እንስተካከል የሚለው ነው። ትልቁ ችግራችን መግባባት፣ መከባበር፣ አንዱ ያለ ሌላው መኖር እንደማይችል እስካላመነ እኔ ብቻ ትልቅ እኔ ብቻ ተበዳይ እያልን መኖር እስካላቆምን መፍትሄው አሁንም እንደ ሰማይ ርቆን እንደ በጋ ደመናም እያየን ሁሉም ነገር ከእጃችን ያመልጣል። የትኛውም ስልጡን ዓለም አሁን የደረሰበት ደረጃ እስኪደርስ ድረስ ያለፈበት መንገድ ተመሳሳይ ነው። እነሱ ያለፉትን መንገድ ለማለፍ ለምን ተሳነን ብለን በተለይም ትውልድ ላይ ብዙ ስራ ይጠበቅብናል። ትውልድን ማንቃት፣ ትውልድን ማስተማር፣ ትውልድን የአዲስ ነገር በር አድርጎ መጠቀም፣ ጥላቻና ነቀፌታን ከትውልድ ላይ በአቅማችን ልክ ማስወገድ ላይ ካለንበት በእጥፍ ልንሰራ ይገባል። ተስፋው የደበዘዘ ትውልድ ሀገር አይገነባም። ይልቅስ መጪውን ዓመት በተሻለ ተስፋ ልጆቻችን እንዲቀበሉት በትምህርቱም በስራውም በፈጠራውም ሀገርን በመረከብ ረገድ ያላቸውን ድርሻና መብት እያሳወቅናቸው አፍራሽና ነቃፊ ሀገር ጠል ሀሳብ ይዘው የሚንቀሳቀሱትን ወደ ጎን እየተውን ወደፊት መራመድ መቻል ላይ ልናበቃቸው በሀገራቸውም ተስፋ እንዳይቆርጡ ልናደርግ የሚገባን ጊዜ አሁን ነው። ምንም እንኳን ክፉ ከመልካሙ ብዙውን ቦታ ቢይዝም ዛሬም ጊዜው አልረፈደም። ዛሬም ተስፋችን የለመለመ ነውና ጥቂቱን ማብዛት ላይ ሌት ተቀን እንድከም። ለማንኛውም ወዳጅ አሳሩ፣ ነገሩ የዛሬው ጉዳይህ አንድ ዓመት እንዴት እንዳሳለፈን ራሳችንን የምንፈትሽበት፣ ስኬት ኪሳራችንን የምንመዝንበት ዓመት በመሆኑ ብዙ ብልህ በወደድኩ። ነገር ግን የዛሬውን በዚሁ ላብቃ። ሳምንት በሌላ ጉዳይ እስከምንገናኝ ቸር ቆየኝ። አክባሪ ወዳጅህ ምክረ ሰናይ።